አንሥእ ኃይለከ ወአድኅነነ ሚካኤል ርድአነ በጸሎትከ ተማኅፀነ። አርዌ ጊጉይ ኢይምዐነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ። እሳታዊ ባሕርይ ያለው የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው አማላጅነቱ ከእኛ ጋር ይሁን ለዘላለሙ አሜን። እግዚአብሔርን የሚፈራ አንድ ሰው እንደነበረ ተነገረ። ለድሆችና ለችግረኞች ቸርነትን ያደርግ ነበረ። ሁልጊዜም በመላእክት አለቃ በቅዱስ ሚካኤል ስም ለሰው ሁሉ በጎ ነገር ያደርግ ነበር። የአዳም ልጆች ሁሉ ባለጋራ፣ በጎ ነገርን የሚጠላ ሰይጣንም ይህን ባየ ጊዜ ቀንቶ ጽኑ ደዌ አመጣበት። ሽባም ሆነ፣ ጽኑ ደዌ ታመመ። ይህም ሰው ደዌው ስለጸናበት ሁል ጊዜ ይጮህ ነበር። ከደዌውም ጽናት የተነሳ ከተኛበት መነሳት ተሳነው። ስለዚህም ዘመዶቹን፣ ጎረቤቶቹን ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተ ክርስቲያን በስውር ተሸክመው እንዲወስዱት ለመናቸው። እነሱም ሰው ሳያውቅ በሌሊት ወሰዱት። እነሆ እንደለመናቸውም የመላእክት አለቃ የቅዱስ ሚካኤል ስዕል ባለበት ወስደው አስቀመጡት። ከዚህ በኋላ ያ ሰው በፍጹም ልቡና ወደ ቅዱስ ሚካኤል ይለምን፣ ይማለል፣ ይማልድ ጀመር እንዲህ እያለ፦ ጌታዬ የመላእክት አለቃ ቅዱስ ሚካኤል ሆይ፣ በእግዚአብሔር ፊት በጸሎት አስበኝ፣ ከአሁንም ና እርዳኝ። ከዚህ ካገኘኝ ጽኑ ደዌም ፈውሰኝ፣ አድነኝ። እኔ አገልጋይህ ልመናህን አምኜ መታሰቢያህን ሳደርግ ኑሬአለሁና። ከለቅሶና ከጽኑ እንባ ጋራ ደረቱን እየመታ እንዲህ ሲል እኩለ ሌሊት በሆነ ጊዜ በላዩ ላይ ታላቅ ብርሃን ወጣ። የመላእክት አለቃ ቅዱስ ሚካኤል ከብርሃኑ ውስጥ ሆኖ እንዲህ ብሎ ተናገረው። ከዚህ ከደዌህ እግዚአብሔር አድኖሃልና ከዚህ ደዌ ዳን፣ ተነስ፣ እነሆ እግዚአብሔር አድኖሃል፣ ድህነትንም ሰጥቶሃል። እንግዲህ ዳግመኛ አትበድል፣ ኃጢአት አትስራ፣ ከዚህ የበለጠ እንዳያገኝህ። ይህንን ብሎት እጁን ዘርግቶ ሁለንተናውን ዳስሶ እግዚአብሔር ፈጽሞ አድኖሃልና ተነስ፣ ተነስተህ ሂድ አለው። ከእንቅልፉም በነቃ ጊዜ ቀንቶ በእግሩ ተነስቶ ሄደ። የመላእክት አለቃ የቅዱስ ሚካኤልን ፈጣሪ እግዚአብሔርን እያመሰገነ ከደዌውም ስለዳነ ፈጽሞ ደስ አለው። በፍጹም ደስታ ቃል እያመሰገነ በመላእክት አለቃ በቅዱስ ሚካኤል ስዕል ፊት ሰገደ። ሕዝቡም ሁሉ ይህን ታላቅ ተአምራት ባዩ ጊዜ የመላእክት አለቃ የቅዱስ ሚካኤልን ክብር ገናንነት ፈጽመው አደነቁ። የተአምራቱን የነገሩን ምስጋና አበዙ። የመላእክት አለቃ የቅዱስ ሚካኤልን ተአምር ያዩትም ለሰው ሁሉ ነገሩ። ያ የዳነው ሰውም ከቀድሞው ይልቅ በጎ ሥራን አበዛ። እስኪሞትም ድረስ በየወሩ በ12 ቀን መታሰቢያ ማድረጉን አላስታጎለም። የቸርነትና የይቅርታ መልእክተኛ በሚሆን በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግሥተ ሰማያት ገባ። እኛንም የክብር ባለቤት ጌታ በመላእክት አለቃ በቅዱስ ሚካኤል አማላጅነት ከኃጢአት ሞት ያድነን፣ ከክፉ ቀን ከመከራ ዘመን ይሰውረን፣ መንግሥተ ሰማያትን ያውርሰን፣ በዚህ ዓለም በሚመጣውም ዓለም የሕይወትን ተስፋ ያድለን። አሜን። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ ለምሕረት ወሣህል። ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል።
ህቶት